ሰላም፣ እንዴት ናችሁ? የቲክቶክ ቤት ማለት የዩቲዩብ ቤተሰቦች፣ በቲክቶክ የነበረውን ወዳጅነታችንን ለማጠንከር በዩቲዩብ መተናል። ቤተሰቦች፣ የሚገራርሙ ነገሮችን ይዘን መተናል። ለዛሬ ግን እንደ መግባቢያ፣ እንደ መጀመሪያ ያክል ቤተሰቦች፣ ትንሽ የታዘብናቸውን ቲክቶክ ላይ ያሉ ቪዲዮዎች ተልከውልናል። እነሱ ላይ react እናደርጋለን። እስኪ my family ተጋበዙልኝ። እስኪ ወደ መጀመሪያው ቪዲዮ እንሄዳለን ቤተሰቦች።
አንድ ወጣት high school ከጨረሰ በኋላ ወደ ዩኒቨርሲቲ ከመግባቱ በፊት ለጥቂት ወራት የብሔራዊ አገልግሎት አይነት፣ ስያሜው ለጊዜው ያልታወቀ service ያስፈልገዋል። ያ service ከክልሉ ውጭ፣ ከአካባቢ ውጭ ያለውን ነገር ለማየት ይጠቀምበታል። እንደ ከዚህ ቀደሙ አስገዳጅ አናደርግም። በግድ ካልዘመትክ አንልም። በግድ ሄደህ አገርን ካላወቅክ አንልም። ነገር ግን አገሩን የማያውቅ ሰው ስራ አንቀጥርም። ስራ የምንቀጥረው high school ጨርሶ 3 ወር 4 ወር ወጣ ብሎ አገር ለማየት ለመስራት የሞከረን ሰው ስራ ስንቀጥር አንዱ መመዘኛችን እሱ ይሆናል።
እኔ የሚያስቀኝ ማለት ነው፣ የምሬ ነው። በጣም ያጨበጨቡት ሰዎች ናቸው። አላስገድድም አለ። እሺ just ካላስገደደን አሪፍ ነው ምናምን ስንል ስራ ካልሰራ እንዴ፣ ስራ እኮ መሰረታዊ ነገር ነው። ስራ አትገቡም፣ ውትድርና ካልገባችሁ ስራ አትገቡም። ሀገራችሁ ዞር ዞር ብላችሁ ካላያችሁ ስራ አትገቡም ካለን እየተገደድን ነው እኛ። ያው ይሄ የውዴታ ግዴታ ብላችሁ ልታስቡ ትችላላችሁ። Tour የምታደርጉ ሰዎች፣ ኢንስታግራመሮች ምናምን የሀገር ሀገር የምታዩ ሰዎች በረገደ ለእናንተ ነው። ዋጋም የለንም፣ ዋጋም የለንም። ቤተሰብ ተዝናና፣ ሀገርን እወቅ፣ ያለዛ ስራ አታገኝም። Life of አቤል በርግዶላል አባ።
አልጋ ላይ ማን የተሻለ ነው?
እሱ ያው obviously እሱ ነው። ብዙ ነገር አስተምሮኛል እዛ።
እኔ ካለች አለች ይገርመኛል። ግን always ወንዱ ነው ስራውን ቢሰራ፣ so እኔ ነኝ።
እንዴ ለምን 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 ሴቶች ስራውን አሰሩም? ወንዶች በእውነት የመጨረሻ የብልግና ጥግ ነን፣ ባለጌዎች ነን፣ አልጋ ላይ ተብለናል። የምናስተምረው እኛ ነን። እንግዲህ በደንብ በርቱልኝ፣ በደንብ አስተምሩልኝ። ሴቶቻችን ግን ድክመት ይታያል፣ ድክመት ይታያል። አልጋ ላይ ጠንከር ማለት አለብሽ፣ ወዲያ ወዲህ ማለት አለብሽ። ፍንጥር ሰበር ሰካ ምናምን የሚባል ነገር አለ። እዚህ ማናጀሪ ነው ያለኝ። እንደሱ አይነቱን ነገሮች መሞከር አለባችሁ። በቀጣይ ዓመት ቤተሰቦች ሴቶች አልጋ ላይ ከወንዶች የተሻሉ ይሆናሉ። አሜን ነው።
አሜን።
አለን ልክ ሽንቴ ሲወጥረኝ ነው የገባችው።
ሳሪ በጣም ነው
እስከዛ አውሪ አለው መጣሁ። እሺ እኔ ወዲህ
ሽንቷ ልሸና። ሴቶችዬ ሴቶችዬ የሴትን ጉድ እዩ በእናታችሁ። መኪናዋ ዳር ወድቃ ወጥታ፣ መኪናዋ ላይ ወጥታ ቀሚሷን ዝቅ አርጋ ጎማ ስር ቁጭ ብላ ልሸና ነው። ቤተሰቦች ልታስቀምጠው ነው። ሴቶቻችን ይሄ ነው እኩልነት ማለት ይሄ ነው። ቤተሰብ ወንድ ብቻ ለምንድን ነው ሜዳ ላይ ሸንታ ትመጣለች።
ከስራ ከእንቅልፍ
በእውነት ካሜራውን በደንብ ይዩት ማለት ነው። አስተካክላ ምን ብላ ምን አራግፈው ላ ነው የምትመጣው። እኔ እንጃ ሴት ልጅ የሚራገፍ ነገር አላት። እኔ ሳሪቾ
ዛሬ እኮ የዓመቱ ቅዳሜ ነው።
በኢየሱስ መጣች። ይኸውላችሁ ይኸውላችሁ ጭራሽ ይኸውላችሁ ሸናች ምናምን ቤተሰብ ይሄ ስንተኛው ዘመን ነው የሚባለው?
ኢትዮጵያ ውስጥ አይደለሽ
መጣች መጣች። ምንም እንዳልተፈጠረ ምንም አይታችኋታል። ስታራግፋ መጣች። አላየንም አላየንም።
ከፍታ
ሴቶቻችን በእውነት በጣም ነው ይሄኛውን ቪዲዮ ድጄዋለሁ። ለምንድን ነው የምትሳቀቁት? በቃ መንገድ ላይ ምናምን ስታገኙ ይሄን ነገር እንደ trend አድርጉት። ወጣ ብላችሁ ሸና ምናምን አድርጋችሁ ከች በሉ። ስታራግፍ ያየኋት ነገር ግን ትንሽ ትንሽ ቅር ይወደኛል። ወደ ቀጣዩ ቪዲዮ እንሄዳለን። በጣም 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 የሚያስጠላ ነገር ነው። በጣም ይሄ ሁላ ሰው ከየት ነው የመጣው? ይሄ ሁላ ምን አይነት የላሸቀ ትውልድ! ደነዞች ደነዞች ናቸው። እግዚአብሔርን ማዲንጎ ለቅሶ ላይ ነው ባይዘው የሁላ ካሜራማን የሚታያችሁ የማዲንጎ ለቅሶ ላይ ነው። በጣም ነው የሚያናዱት። ጭራሽ ደግሞ እኮ የሚገርም ያፈነድዳል አንዱ። አንዴ ቆይ አንዴ፣ ወዴት ወዴት ነው እየሄድን ያለን? Social media አጠቃቀማችን ወዴት ነው እየሄደ ያለው? ሰው እንዴት ይቅርታ ለቃሉ፣ ሰው እንዴት በአስክሬን ብር ለማግኘት እንደዚህ ትሯሯጣላችሁ? የምን ሀገር ሚዲያዎች ናችሁ እናንተ? የምን ሀገር ሚዲያዎች ናችሁ? በጣም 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 ነው የምታስጠሉት። በእውነት በጣም ነው የምታሳፍሩት። በቻልነው መጠን እንደዚህ አይነት ቪዲዮዎችን አለማየት ይሻላል። እየሄዳችሁ ማን ጋብዟችሁ ሄዳችሁ? ሲጀመር የየትኛው የሚዲያ አካል ናችሁ እናንተ? እንዴ በቲክቶክ ለመቅረጽ እንደዚህ አይነት ቦታ ድረስ ሄዳችሁ ሰው እያለቀሰ ለመቅረጽ ምን አገኛችሁ? ቆይ like ለ5,000 ለ3,000 like የድንቁርና ጥግ ያጠቃን ብንኖር እኛ። እባክሽ እባክሽ ፍሪያት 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 ነች ምናምን ብቻ ቴሌ ያለሽው ሴትዮ እግዚአብሔርን የሆነ ነገር አድርጊ። በቃ ይወደድብን፣ ኢንተርኔት አያስፈልገንም። ጨለምተኞች እንዳለ በኢየሱስ ስም። ሌባ ሌባ። አዲስ አበባ ፖሊስ፣ አዎ በእናትህ ግባ። እግዚአብሔርን wow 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 ይላል። በእውነት ለፖሊሶች እኔ አሪፍ አመለካከት አልነበረኝም። ትለያለህ አንተ። አስቡት፣ ትቦ ውስጥ ለትቦ ፖሊስ ሲጀመር እኮ ከያዘ በኋላ በብዛት እየተባሉ ያሉት በጥቅም ላሽ ይላሉ፣ ከፍሎ ላሽ ይላል ወይ ይደራደራል። ባትሪውን ውሰድና ስልኩን ለእኔ ስጠኝ ምናምን ተብሎ ይደራደራል። ይሄ ሰው እያስቡት ሰርቆ ትቦ ውስጥ ሲገባ ትቦ ውስጥ ገብቶ ትቦ ውስጥ እንደዚህ ፖሊሶቻችን እግዚአብሔርን አኩርተህናል ማለት ነው። በዚሁ ቀጥሉ። ሌቦቻችን እንግዲህ እንደ ሸለምጥማጥ ብትሳቡ እንደ እባብ ተስቦ የሚይዛችሁ ፖሊስ ከጎናችን አለና ማንንም አንፈራም። Thank you አዲስ አበባ ፖሊስ። ፍቅር የለበሰ አይበርደውም፣ ራቁቱን ነው የሚነካው። ባንቁላላስ ቤተሰብ በጣም አሪፍ ነው ምናምን፣ ግን የምር ዘፈኑና አለባበሱ ሄዶብኝ ነው። መች ይበርደዋል ፍቅር የለበሰች ሴትዮ ፍቅር ለብሳለች እና ለምን ከላይ ያለውን አረግሽው ነው በጣም እያናደደኝ ያለው። ከላይ ከታች ብቻ ነው ፍቅር የለበሰችው ሴትዮ። ከላይ ምንድን ነው የለበሽው? ጥላቻ ነው የለበሽው ከላይ። ማማያው ልቂው በእናትሽ። ቀጣይ ቪዲዮ ላይ ሙሉ ፍቅር ለብሳ እንደምትመጣ አንጠራጠርም። ውይ! ዝቅ ብላችሁ እንዳትዩ ቤተሰብሽ።
ዶሮ ይዞ ይገባል እንዴ? አሁን ተጫወቱ፣ አታኩርፉ። በመስከረም እንደ አታኩርፉ። እነሱ ኩርፍ ብለዋል። አንተ አጫውታቸው እባክህ፣ ደበስበስ ምናምን እያደረግህ።
በእውነት የአመቱ ማለት ነው የአመቱ ምርጥ እናት፣ ምርጥ እናት። በቃ ደበስበስ እያልካቸው ታችሁ ምናምን። Wow፣ በጣም በእውነት በጣም ደግሞ የተመቸኝ part ማለት ነው ራሳቸው ጮኸው ዶሮ አለ እንዴ ምናምን ይላሉ። በጣም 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 እንደዚህ አይነት እናቶች ያብዛልን፣ በጣም ያስፈልጉናልና ቅመሞቻችን ናችሁ። እንደዚህ አይነት እናቶችን ያብዛልን እንላለን።
ዓለም ደረጃ በአይስላንድ ብቻ የሚገኝ የወንድ ብልት ነው ማሳያችሁ። የሚገርም የሚገርም ነው ማሳያችሁ። የሰው አለ፣ የተለያየ የእንስሳት አለ፣ የአሳ አለ። ብዙ ነው ማሳያችሁ። ተከታተሉ።
አሳይን አሳይን እስኪ።
ይሄ የምታዩት የአሳ ነባሪ ነው። ምን
አሳ ነባሪ ካየ ይበልጣል። የአሳ ነባሪ እንትን ካየ በእውነት በጣም ነው የሚበልጥ። የአሳ ነባሪ እንትን አይታችኋል? እኔ አሁን የምር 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 ብልት ማየት የምፈልገው እኔ የአሳኔ ብልት እንዳለው አላውቅም። በእውነት አሳና እንትን ይሄ ምንድን ነው ዶሮ አትሸናም ምናምን እንደሚባለው አሳም እኔ ብልት ያለው አይመስለኝም። የአሳ ነባሪ በጣም ብልቱ ትልቅ ነው ብላለች ማማዬ። ግን የባልሽስ ብልት ለምንድን ነው የማታሳይን? የባልሽን ብልት እዚህ ጋር ይዘሽው መጥተሽ ለምን አታሳይን?
Oh my God!
አሪፍ ነው። አይ ለብልት ያለሽ ጥናት አሪፍ ነው። Life በቃ በ life ሽ ውስጥ ያለውን ነገር ይዘሽ መምጣትሽ ወደ ሚዲያው ቆንጆ ነው። በቃ እሷ life ውስጥ ቆንጆ ምን አለ ብልት ብላለች። በጣም አሪፍ ቆንጆ ነው።